ሆነ እንደ ልጅ ተው እንጂ ተው እንጂ አርገው እንዲበጅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁልኝ? አላችሁልኝ ወይ? እንዴት ናችሁልኝ? ሰላምና ፍቅር አንድነትን በያላችሁበት ይስጥልኝ ይጠብቅልኝ። እንግዲህ ዛሬ ማለትም ግሩፖቹ፣ ቲሞቹ፣ አድናቂዎቹ ተበታትነዋል ለሚሉን እንዳውን ነው። ውበታችንን፣ አንድነታችንን፣ መለያችንን ለብሰን ስታሆን ተበታትነዋል የሉም ላላችሁን ሰዎች መልስ ይሆናችኋል ብዬ ተስፋ አደርጋለሁ ማለት ነው። ሌላው ደግሞ የሰው ልጅ ሐዘን፣ የሰው ልጅ ስብራት፣ የሰው ልጅ ውድቀት እናንተ ስኬት አድርጋችሁ እንደ ስኬታማ ሆናችሁ የምታወስ ሰዎች ጤነኛ ናቸው? ጤናማ አእምሮ ነው ያላቸው? እውነት ለመናገር የመጀመሪያ ጤንነታቸው ያሳስበኛል። ሁለተኛ ደግሞ ከሰውነት ተራ መውጣታቸው ወደ እንስሳነት መቀየራቸው ያሳዝነኛል። እና በብዙ ነገሮች ታሳዝኑኛላችሁ። ይሄ የበታችነት ስሜታችሁ፣ እንደገና ደግሞ ቅናታችሁ ምናምን ነገር እና በቃ እስከ መቼ ድረስ በዚህ በሽታ ላይ ተጠምዳችሁ የምትድኑበትን መንገድ አትፈጥሩም ወይ? ከህመማችሁ ለማገገም አትሞክሩም? ከህመማችሁ ለምን ለማገገም አትሞክሩም ማለት ነው። ከዚህ ከበታችነት ስሜት እንደገና ደግሞ ከምቀኝነት ለምን ራሳችሁን ከዚህ ነገር ላይ ለማውጣት አትሞክሩም? እውነት ለመናገር ያ በሽታ ነው ያለባችሁ። ብዙ ስታወሩ ነበረ። ከትናንትና እስከ ዛሬ ብዙ እያወራችሁ ነበረ። ነገ ስኬታማ ሆነን፣ ነገ የምንፈልገው ነገር ተሳክቶልን፣ ነገ ሰላም ወርዶልን ስትመጡ ግን ሲመጡ ምን ትላላችሁ እንዴ? ምንድን ነው የምትሉት? እኔ ብዙ ብዙ መጥፎ ነገሮችን ሰምቻለሁኝ። እኔ በጣም ከማረሳቸው ነገር የአባይ ሚዲያን ቪዲዮ እንዳታዩ፣ እዛ ሄዳችሁ comment እንዳትጽፉ፣ ምንም ይሁን ምንም፣ እንደገና ደግሞ viral እንዲወጣ፣ viral መውጣት ማለት እንዴት ነው፣ እንዴት ነው እንዳይወጣ ማድረግ ያለብን ስትሉ በነበረባችሁ ሰዓት በጣም ገርማችሁኝ ገርማችሁኝ የዛን ጊዜ ነው የቆረጥኩት። መልሼ ደግሞ እንዳልል አንዳንድ ሰዎች አላችሁ፣ አንዳንድ መልካም ሰዎች አላችሁ፣ ከመዋላችሁ ተረጋጉ፣ ነገሮች ይፈታሉ። አሁን ግጭት ተፈጠረ ማለት ነገ እርቅ የለም ማለት አይደለም፣ ነገ ሰላም መፍጠር አይቻልም ማለት አይደለም እና ተረጋጉ ለምትሉን ለእናንተ እንደዚህ ለምታከብሩን እኛም እናከብራችኋለን፣ እንወዳችኋለን። እውነት ለመናገር ማለት ነው። ግን አንዳንድ ሰዎች እኔ እንጃ ከሰውነት ተራ ወጥታችሁ እስከዚህ ደረጃ መድረሳችሁ በጣም ነው የሚያሳዝነኝ። ከጤንነታቸውም ሳትሆኑ እንደገና ደግሞ ከሰውነት ተራ መውጣታችሁ በጣም ያሳዝነኛል ማለት ነው። እና እንግዲህ ንግስቴና ንጉሱ ወጣም ወረደም ብዙ የማያራርቃቸው፣ ብዙ የማያለያያቸው ብዙ ነገሮችን አላቸው እነሱ። እናንተ ያው ከጥቅም ውጭ ትሆናላችሁ እንጂ፣ እናንተ ከራሳችሁ ጋር ጣልታችሁ ትኖራላችሁ እንጂ እነሱ መቼም ጣልተው አይኖሩም ማለት ነው። መቼም ጣልተው አይቀሩም ማለት ነው። የሚገናኙባቸው ብዙ ነገሮች አሉ። እንደናንተ አይደለም ፈጣሪ ማለት ነው። የምነግራችሁ ነገር ሁለ ነገሩ በእናንተ እጅ ማድረግ የምትችሉትን ያክል ሁሉ ብታደርጉም፣ ነገር ግን ፈጣሪ ከነሱ ጋር አለ። እንደ ሰው ክፋት አይደለም፣ እንደ ፈጣሪ ቸርነት እስካሁን አሉ። ያንንም ክፉ ጊዜ አልፈነዋል። ያንንም መጥፎ ጊዜ አልፈነዋል። አልረሳውም እኮ ያንን ነገር እንኳ አልረሳውም። ያን ነገር አልፈነዋል። ይሄንን ማናልፍበት ምንም አይነት ምክንያት የለንም። እንግዲህ ፈንዲሻ family ዎች group ኡ ተበትኗል ለምትሉ እንደዚህ አምሮብን ደምቀን እንደናንተ 24 ሰዓት እግራችንን ዘርግተን አፋችንን ከፍተን አንውልም። አዎ ቲክቶክ ላይ የራሳችን ስራ አለን፣ የራሳችን ኃላፊነት አለን፣ የማዳም ስራ አለብን። በጣም ብዙ ነገር ያለብን ነን። በጣም ብዙ ማለት ነው ያለብን ሰዎች ነን። መስራት የምንችል አቅም ያለን፣ ከሰዎች ጋር የምንግባባ፣ ማህበራዊ ጋር እንዴት መኖር እንዳለብን የምናቅ ነን ማለት ነው። እናንተ መስሏችሁ ብታወሩም፣ እናንተ መስሏችሁ ብትንትናቸው ተወጥቷል ብትሉም፣ እናንተ መስሏችሁ ምንም አይነት ማድረግ አይችሉም ብላችሁ ብትሉን፣ እኛ ደግሞ በፈጣሪ እገዛ የንግስታችንም የንጉሳችንም ጥረት ተጨምሮበት እስካሁን ደርሰናል። ከዚህ በኋላ ምን እንሆናለን ማለት ነው። ከማንረሳቸው ቀናቶች መጥፎ መጥፎ ጊዜያቸው የአባይ ሚዲያ እናቷ የተዘቀዘቀችባት ቀን፣ በጣም ብዙ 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 ነገሮች አሉ። አምሳኪ የገባች ቀን፣ በዛች በጠባሳ በጠባሳ ቀን ያስቀመጣችሁብን አሻራ፣ እናንተ ያኖራችሁብን ጠባሳ በፍጹም ከእናንተ ጋር እንደው ቢሆን እንኳ እንደ ሰውኛ ምናልባት ወደ ህሊናችሁ ተመልሳችሁ እንደ ሰው አስባችሁ መታችሁ ሰውኝነት ስሜት ተሰምቷችሁ ትቀይራላችሁ። በአባቷ በጣም ብዙ ብዙ የእናንተ ምንም የማይረሱ በጣም ብዙ መጥፎ ጠባሳዎች አስቀምጣቸዋል። ግን ቢሆንም እንደ ፈጣሪ ቸርነት እኛ አለን ማለት ነው። እኛ አለን፣ ወደፊትም እንኖራለን። ዛሬም አለን፣ ነገም ኢንሻአላህ ባላህ ፍቃድ እንኖራለን ማለት ነው። ደግሞ ንግስታችንና ንጉሳችን ደግሞ ህልማችሁ ቅዠት ነው የሚሆነው ማለት ነው። የእናንተ ቅዠት፣ የእናንተ ህልም ምንጊዜም ምንጊዜም እውን እንደማይሆን ነው የምነግራችሁ ከዚያው ማለት ነው። ተስፋ እንድትቆርጡ ነው የምላችሁ። በቻላችሁት ያክል ሞክራችኋል። ሌላው ደግሞ አድናቂዎች ማለት ነው፣ በየ comment ኡ እየሄዳችሁ የምትጽፏቸው ለእነሱ መልስ ምናምን መስጠታቸውን አቁሙልን። እኛ ይሄ እኛ ስብዕና አይደለም። እናትን መሳደብ፣ አባትን መሳደብ፣ አባትን መዘቅዘቅ፣ እናትን መዘቅዘቅ፣ እንደገና የሚያለቅሱ የዛን የባለ ጉዳይ የምንወዳቸውን ቤተሰቦች ወይንም የምንወዳቸውን የምናደንቃቸውን ሰዎች ውድቀት ሀዘናቸውን አይተን የምንስቅ ሰዎች አይደለንም። እኛ ሰዎች ነን ማለት ነው ከልባችን። ሰው መስሏችሁ ነው። ለወዳጆቻችን ደስታን እንግዲህ ለጥላቶቻችንን ደግሞ ያው ሀዘን መሆኑ አይቀርም ማለት ነው። በቻላችሁት አቅም ቃስ እያላችሁ ማለት ነው። ብዙም በቃ እንትን አትበሉ። ቃስ እያላችሁ ተረጋግታችሁ ነገ ጧት በእናንተ ላይ ምን እንደሚደርስ፣ እኔ ነገ ምን ይገጥመኛል የሚለውን ነገር ቆም ብላችሁ እንድታስቡ ስል መልእክት አስተላልፋለሁኝ። እየወደዳችሁም እየጠላችሁም እየመረራችሁም ትውጡታላችሁ። ፍቅርዬና ፉፉ ህልማችሁ ቅዠት ነው። አይለያዩ፣ አይለያዩም፣ አይሳካላችሁም። ደስታችሁ በሀዘን ይቀየራል። እውነት ለመናገር ያ ነው በቃ። ተመኝቼ አላቅም፣ ግን ምንም ማድረግ አንችልም። የእናንተ የምታደርጓቸውን ነገሮች የምትኮምታቸው በየቦታው ቻናሉ ጋር ደግሞ ምንም የሚያያይዛችሁ ነገር የለም እንዴ። ፍቅርዬ ደግሞ ከማንም ጋር ተላካ አይደለም፣ ከማንም ጋር ዋሽታ አይደለም። ፍቅርዬ እኮ እውነትና እውነትን ይዛ የተንቀሳቀሰ ሴት እኮ ናት። ዋሽታ አይደለም እኮ፣ የውሸት ድራማ ሰርታ አይደለም እኮ፣ ከማንም ጋር ደግሞ ሄዳ ተለጥፋ አይደለም እኮ ፍቅርዬ እስካሁን የደረሰችው ማለት ነው። የምነግራችሁ ነገር ዛሬም ነገ